በአንድ ወቅት በተከበሩ ኮረብታዎችና በሚያብረቀርቁ ሐይቆች መካከል አንድ የተከበረ አስደናቂ ግዛት ነበር። በዛ ቤተ መንግስቱ ውስጥ ልቧ በኦፔራ ሪትም የሚመታ ልዕልት ትኖር ነበር። ስሟም ልዕልት ኤሊ ይባላል። የንጉሳዊው ዘር በመሆኗ በትልልቅ ጉዳዮችና በዲፕሎማሲያዊ ስብሰባዎች ላይ እንድትገኝ ትጠየቅ ነበር። ነገር ግን ኤሊ ከስብሰባው ይልቅ በኦፔራ ቤት ውስጥ በሚያስደንቁ ዜማዎችና በሙዚቃ ስሜት መዋጥን ትመርጥ ነበር። እናም ልዕልት ኤሊ በሀገሬው ጉዳዮች ላይ የመሳተፍ ምንም ፍላጎት አልነበራትም። እናም በእያንዳንዱ ጨረታ ትወድቅ ነበር። ወላጆቿ ኪንግ ሮላንድ እና ንግስት ሜሪንዳ የሴት ልጃቸውን እርባና ቢስ በሆኑ መዝናኛ ሙዚቃ መማረክን ሊገነዘቡ አልቻሉም። ቤተሰቦቿ ንጉሳዊ ግዴታዎቿ ላይና ምሁራዊ ተግባሯ ላይ ብቻ እንድታተኩር አጥብቀው ይጠይቋት ነበር። በአንድ ዕጣ ፋንታዬ ቀን የሙዚቃ ማስታወቂያ በመንግስቱ ዙሪያ ላይ እንደ ንፋስ ተስፋፋ። የንጉሳዊው ቲያትር ቤት በሮች ሲከፈቱ ኤሊ በስነ ስርዓት ልብስ አጊጣ በደስታም እየተፍለቀለቀች ዝግጅቱ እስኪጀመር ከሚጠባበቁ ሰዎች መካከል ተቀምጣለች። ሆኖም ዕጣ ፋንታ ቲያትር ቀልብ የሚስቡና ለመከተል የራሱ የሆነ script ነበረው። መጋረጃዎቹ ከመነሳታቸው ጥቂት ቀደም ብሎ አስቸኳይ ሹክሹክታ በቲያትር ቤቱ እንደ ሰደድ እሳት ፈሰሰ። የተከበረው ሳፕራኖ ታዳሚውን ለመማረክ ሲለፋ በጠና ታሞ ነበር። ድምፅ በተዘጋው አዳራሽ ውስጥ አስተጋባ። ምናልባት ዛሬ ማታ ይህንን መድረክ ማብራትና ማድመቅ የልዕልት ኤሊ ዕጣ ፋንታ ነው። የኤሊ ልብ ፍርሃትና ቆራጥነት ተደባልቆበት የወቅቱና ሁኔታው ክብደት በትከሻዎቿ ላይ ተጭኖ ነበር። ነገር ግን በእሷ ልብ ውስጥ የእሳት ብልጭታ ተቀሰቀሰ። በስሜታዊነት የተቀሰቀሰ ብልጭታ። እናም አፍታውን ለመያዝ በማያቋርጥ ውሳኔ እያንዳንዱን በውስጧ ያሉትን ድፍረቶች እየጠራች ኤሊ ወደ መድረኩ ቦታ ገባች። የልብ ምቷ እየጨመረ ሄደ እና ግን እሱ የደስታ ስሜት ነበር። በተረጋጋ እስትንፋስ የዘውዳዊና ትውፊትን ድንበር የሚያልፍ ረጋ ያለና ቆራጥ በሆነ ድምፅ መዘመር ጀመረች። ነገር ግን ዜማዋ በአየር ላይ እያለ ድግምት በታዳሚው ላይ ወረደ። በሚያስገርም አስማት አስሯቸው ነበር። በአንድ ወቅት ተጠራጣሪ የነበረው ሕዝብ አሁን በአንድነት ቆመ። በልዕልቷ ብሩህ ትርኢት ሁሉም በአንድነት ተማርከዋል። በአደባባይ በታዳሚው ዓይን ላይ እንባ አንጸባረቀ። ተራው ሕዝብ በሹክሹክታ ስለ ኤሊ ያልተጠበቀ ብሩህነትና አስደናቂነት ተናገሩ። በዚያ ዘመን ኤሊ ልዕልት ብቻ መሆኗን አቆመች። የድፍረትና የመነሳሳት መብራት ሆነች። ድምጿ የስሜታዊነትና የጽናት ኃይል ምስክር ሆነ። የኦፔራ የመጨረሻ ማስታወሻዎች በኤተር ውስጥ እየደበዘዙ ሲሄዱ፣ በንጉሳዊው ቲያትር ቤት ግን በነጎድጓድ ጭብጨባ አድናቆትና ምስጋና ፈነጠቀ። ኤሊ መጥፎ ነገሮችን ለመቃወምና ዕጣ ፋንታዋን ለመቀበል የደፈረች ልዕልት ሆነች። ከዚያ ከአስማታዊ ምሽት በኋላ የኤሊስ አፈ ታሪክ በመንግስቱ ውስጥ ጊዜ የማይሽረው የጀግንነት ታሪክና ሙዚቃን የመለወጥ ኃይል ያለው ታሪክ ሆነ። እንኳን የዕጣ ፋንታ ማስፈራሪያ ወይንም በመለኮታዊ ዜማዎች የተሸመነ ጊዜ ይቅርና በጣም ያልተጠበቁ አስፈሪ ጉዞዎች እንኳን ወደ ታላቅ ድሎች እንደሚቀየሩ ልዕልት ኤሊ ለሕዝቧ አሳይታለች።